ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 20 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን በሆሮ ጉዱሩ ወለጋ ዞን ጃርዴጋ ጃርቴና አሙሩ ወረዳዎች በኦነግ ሸኔ የሚፈጸምባቸውን ማንነት ተኮር ጥቃት ሸሽተው በባህር ዳር የተጠለሉ ንጹሐን አማራዎች ያሰሙትን ሰቆቃና ያወጡትን ሚስጥር እናሰማችኋለን። የአብኑ አቶ ዩሱፍ ኢብራሂምም የወለጋው ጭፍጨፋ የሚደበቅበት ሚስጥር አለው ብለዋል። ዝርዝር አለን። በደብረ ብርሃን መስመር ወደ አዲስ አበባ የሚገቡ መንገደኞች ዳግም መንገድ መከልከላቸው እያነጋገረ ነው። በርካታ መንገደኞች ከወሎና ከሸዋ ቢመጡም ሸኖና አለልቱ ከተሞች ላይ አታልፉም ተብሎ ታግደዋል። ለምን የሚለውን ትሰሙታላችሁ። የአማራ የፖለቲካ ትግል የሚከሽፈውና የፖለቲካ ተቋማቱ ብዙ ሳይጓዙ እንዲፈርሱ የሚደረጉበትን ምክንያት ዶክተር ደሳለኝ ጫኔ ይፋ አውጥተዋል። ምን አሉ? ዘገባችን መልስ አለው። ባልደራስ ለእውነተኛ ዲሞክራሲ ፓርቲና አቶ እስክንድር ነጋን የተመለከተ መረጃም አለን። አቶ ዮሐንስ ቧያሌው ልክ እንደ ማንኛውም አማራ እኔም ከነ ቤተሰቤ የተሳደድኩ ነው ብለዋል። አቶ ዮሐንስ ምን አሉ የሚለውን እናሰማችኋለን። አሜሪካ ሱዳንን አስጠንቅቃለች። ሱዳን ለሩሲያ የጦር መንደር የምትፈቅድ ከሆነ መዘዙን መቋቋም አትችልም ነው ያለችው አሜሪካ። በዘገባችን ተካቷል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በወለጋ በአማራው ላይ የዘር ፍጅት ሲፈጸም መንግስት ዝም የሚልበት ሚስጥር እንዳለ አቶ የሱፍ ኢብራሂም ገለጹ። የአብን ከፍተኛ አመራሩ አቶ የሱፍ ኢብራሂም ወለጋ ውስጥ የዘር ማጥፋት ወንጀል በተደጋጋሚ ሲፈጸም የመንግስትና የሚዲያ ተቋማት ድምፅ አልባ የሚሆኑበት ሚስጥር ብዙ ነገር ያሳብቃል ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። በተለይ ሰሞኑን የሟቾችንና የገዳዮችን ማንነት ጭምር የመካድ የተቀናጀ ፕሮፓጋንዳ ተጀምሯል ያሉት አቶ የሱፍ በዚህ ውስጥ የተወሰኑ ከንቱ ወዳድና ራስ ጠል የሆኑ አማራዎች አብረው በተዋናይነት ተሰልፈዋል ብለዋል። በአጠቃላይ የዘር ፍጅቱን የማላመድና የመላመድ ዝንባሌ እውን እየሆነ መጥቷል ሲሉ የጠቀሱት አቶ የሱፍ ይህ ዝንባሌ ለነዋሪውና ለተጠቂው የአማራ ማህበረሰብ የህልውና ፍጻሜ ምልክት ይመስላል ሲሉ አክለዋል። የህዝባችንን ማንነትና ህይወት ከማያከብር፣ ከሚክድና ከሚነጥቅ ፖለቲካ የሚቀረውስ ተስፋ ምንድን ነው ሲሉም ጠይቀዋል። ይህ በእንዲህ እንዳለ ባለፈው ሳምንት መስከረም 12 2015 ዓ.ም በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርዴጋ ጃርቴና ኡሙሩ ወረዳዎች ታጣቂዎች ባደረሱት ጥቃት በርካቶች መገደላቸውንና መታፈናቸውን ከጥቃቱ ሸሽተው ባህር ዳር ከተማ የደረሱ ተፈናቃዮች አስረድተዋል። እስከ 60 የሚሆኑ ሰዎች እንደታገቱ የሚናገሩ ተፈናቃዮቹ መንግስት ለታገቱና በከበባ ውስጥ ለሚገኙ ሰላማዊ ዜጎች እንዲደርስላቸው ጠይቀዋል። በመንገድ ላይ በውሃ ጥምና በረሃብ የአቅመ ደካሞች ህይወት ማለፉን የሚናገሩት ተፈናቃዮቹ ቡሬ ምዕራብ ጎጃም ለመድረስ የ3 ቀን የእግር ጉዞ ማድረጋቸውን ተናግረዋል። በጉዞ ወቅት የፌዴራል ፖሊስ ከፍተኛ ወገናዊ እርዳታ እንዳደረገላቸውም አብራርተዋል። ተፈናቃዮቹ በህይወት የቀሩ ካሉ መንግስት ጊዜ ሳይወስድ ይድረስላቸው ሲሉም ጠይቀዋል። ሌላዋ የአሙር ወረዳ ተፈናቃይ በጥቃቱ አባታቸውና አክስታቸውን እንዳጡ ጠቁመው በመንገድ ላይም ብዙዎች እንደሞቱ አስታውሰዋል። በአሙሩ ወረዳ በሺዎች የሚቆጠሩ ወገኖች አካባቢያቸውን ለቀው በየጫካው የመንግስትን እርዳታ እየፈለጉ እንደሆነም ገልጸዋል። የዘጠኝ ቤተሰብ አስተዳዳሪ የነበሩ አንድ አባወራ ችግሩ ሲፈጠር ሁሉም ራሱን ለማትረፍ በየቦታው በመበተኑ የ4 ዓመት ልጃቸውን ጨምሮ ባለቤታቸውና መላው ቤተሰብ የት እንዳለ እንደማያውቁ ገልጸዋል። አባወራው ባለቤታቸውና ስምንት ልጆቻቸው ደንግጠው እንደወጡ የት እንደገቡ እንደማያውቁ ገልጸው ከ3000 እስከ 5000 የሚደርስ የሁለት ቀበሌ ህዝብ ህይወቱን ለማዳን በየጫካው እንደገባና በአንድ በኩል በአባይ ወንዝ በሌላ በኩል በኦነግ ሸኔ ታግደው መውጫ እንዳጡ ተናግረዋል። የስልክ ግንኙነት በጣም አስቸጋሪ ቢሆንም በጃርዴጋ ጃርቴ ወረዳ ራሱን ደብቆ የሚገኝ አንድ ሌላ አስተያየት ሰጪ ብዙ ሰው እንደተገደለ አሁንም መከበባቸውን የሚመለከት መረጃ እንዳለው ተናግሯል። አሁን እንደተከበብን ነው የምንሰማው፣ ብዙ ህዝብ አልቋል፣ ቢያንስ ወደ 500 የሚጠጋ ህዝብ አልቋል ማለቱን የጀርመን ድምፅ ራዲዮ ዘግቧል። ከሸዋና ከወሎ የሚመጡ መንገደኞች ወደ አዲስ አበባ መግባት መከልከላቸውን ገለጹ። ከአማራ ክልል የሰሜን ሸዋና የወሎ አካባቢዎች ወደ አዲስ አበባ የሚመጡ መንገደኞች በጸጥታ ኃይሎች እንዳይገቡ መከልከላቸውን ገልጸዋል። መንገደኞቹ በኦሮሚያ ክልል ስር በሚገኙት ሸኖና አሌልቱ ከተማ ሲደርሱ የጸጥታ ኃይሎች እንደሚያስቆሟቸውና ወደ አዲስ አበባ መግባት እንደማይችሉ እንደሚነግሯቸው ገልጸዋል። በተለይም በሚያስቆሟቸው መኪና ውስጥ የጸጥታ ኃይሎቹ እየገቡ ወሎ አለ የሚል ጥያቄ እንደሚያቀርቡም ተሰምቷል። ከዚህም ባለፈ መንገደኞቹ የሸዋ ሰው መሆናቸውን ቢገልጹ እንኳን አንዱን ኬላ ቢያልፉ በሌላኛው ኬላ እንደሚታገዱ ነው የገለጹት። ለመታገዳቸው በምክንያትነት የተገለጸውም ወቅቱ የኤሬቻ በዓል የሚከበርበት በመሆኑ በዓሉ እስኪጠናቀቅ መግባት አትችሉም የሚል ነው። ስለሆነም እስከ መስከረም 23 ድረስ ከአማራ ክልል በደብረ ብርሃን መስመር ወደ አዲስ አበባ መግባት እንደማይቻል ከጸጥታ ኃይሎቹ እንደተነገራቸው መንገደኞቹ ይናገራሉ። ከዚህ ቀደም በዚህ በደብረ ብርሃን መስመር የህወሓት ታጣቂ ቡድን ሰርጎ ገቦችን ለመቆጣጠር በሚል ለአንድ ወር ያክል የአማራ ክልል መታወቂያ የያዙ መንገደኞች መታገታቸው ይታወቃል። የአማራ ተቋማት ብዙ የማይጓዙት ሰርጎ ገቦች ስላሉበት እንደሆነ ዶክተር ደሳለኝ ጫኔ ገለጹ። የፓርላማ ተወካዩና የአብን አመራሩ ዶክተር ደሳለኝ ጫኔ በአማራ ትግል ውስጥ ሰርጎ ገቦች ተቋሞቻችንን እያዳከሙና እያፈረሱብን ነው ሲሉ ተናግረዋል። የአማራ ሕዝብ ትግል ቀላል ፈተና የለውም ያሉት ዶክተር ደሳለኝ ለአማራ ሕዝብ ትግል አንድ ጠጠር ለመወርወር የተነሳ ሁሉ ጠላት ይበዛበታል፣ ይሳደዳል፣ ይታሰራልን ብለዋል። የፓርላማ ተወካዩ የአማራ ተቋሞቻችን ተጠናከሩ ሲባል ይዳከማሉ፣ ተደራጁ ሲባል ይፈርሳሉ ያሉ ሲሆን ይህ የሆነው ደግሞ በአማራ ትግል ውስጥ በርካታ ሰርጎ ገቦች ስላሉ ነው ሲሉ ጠቁመዋል። ነገር ግን የአባቶቻችን ልጆች ስለሆንን ፈተናዎችን እየፈታን ወደ ነጻነታችን እንጓዛለን ሲሉ አክለዋል። ምርጫ ቦርድ ባልደራስ ከሳምንት በኋላ ሊያካሄድ ላሰበው ጠቅላላ ጉባኤ እውቅና እንደማይሰጥ አስታወቀ። ባልደራስ ለእውነተኛ ዴሞክራሲ ነሐሴ 21 ቀን 2014 ዓ.ም በተጻፈና የፓርቲው ምክትል ፕሬዝዳንት በሚል በተፈረመ ደብዳቤ ከፓርቲው ብሔራዊ ምክር ቤት ነሐሴ 15 ቀን 2014 ዓ.ም መደበኛ ስብሰባውን በማካሄድ ያልተሟሉ ስራ አስፈጻሚ ኮሚቴ አባላት ማሟላቱንና ነሐሴ 23 ቀን 2014 ዓ.ም በተጻፈ ደብዳቤ ደግሞ የፓርቲው ብሔራዊ ምክር ቤት መስከረም 29 ቀን 2015 ዓ.ም ጠቅላላ ጉባኤ እንዲደረግ መወሰኑን ማሳወቁን ምርጫ ቦርድ በትናንትናው ዕለት ለባልደራስ በጻፈው ደብዳቤ አስታውሷል። ቦርዱ መስከረም 12 ቀን 2015 ዓ.ም ባካሄደው ስብሰባም የቀረበውን ሰነድ መመርመሩን አስፍሯል። በባልደራስ ስብሰባ ላይ ተገኝተዋል ከተባሉት የብሔራዊ ምክር ቤት አባላት መካከል በቦርዱ እውቅና ከተሰጣቸው 45 የብሔራዊ ምክር ቤት አባላት መካከል የተገኙት 7 ብቻ ናቸው ብሏል ቦርዱ። ይሁንና የቀረበው ሰነድ ብሔራዊ ምክር ቤቱ በደንቡ መሰረት የስራ አስፈጻሚ ኮሚቴው በወሰነው ቦታና ጊዜ ሁለት ጊዜ ተጠርቶ እንደነበርና ምልአተ ጉባኤውም በሁለቱ የተጠሩ ስብሰባዎች ያልተሟላ የነበረ ስለመሆኑ አያሳይም ሲል አስፍሯል። በዚሁ መሰረት ነሐሴ 15 2014 ዓ.ም የብሔራዊ ምክር ቤቱ አካሂዶታል የተባለው ስብሰባ ተቀባይነት የሌለው ነው ብሏል። በዕለቱ የመጀመሪያው አጀንዳ የነበረው የስራ አስፈጻሚ ኮሚቴ አባላትን ማጽደቅ ሲሆን በመተዳደሪያ ደንቡ መሰረት ስራ አስፈጻሚ ኮሚቴ አባላት ለብሔራዊ ምክር ቤቱ ቀርቦ ከመጽደቁ በፊት በፕሬዝዳንቱ መመረጥ እንዳለባቸው ይደነግጋል ይላል ቦርዱ። ነገር ግን የፓርቲው ፕሬዝዳንት የመረጧቸው ስራ አስፈጻሚዎች የጸደቁ ስለመሆኑ የሚያሳይ ማረጋገጫ ወይም ማስረጃ ያልቀረበ በመሆኑ ብሔራዊ ምክር ቤቱ አሳልፎታል የተባለው ውሳኔ ተቀባይነት እንዳላገኘ ቦርዱ አስታውቋል። ሁለተኛው አጀንዳ የጠቅላላ ጉባኤ ቀን መወሰንን በተመለከተ ሲሆን በ12 የብሔራዊ ምክር ቤት አባላት ተደረገ የተባለው ስብሰባ የፓርቲውን መተዳደሪያ ደንብ ተከትሎ እየተካሄደ ባለመሆኑ በ29/01/2015 ዓ.ም ጠቅላላ ጉባኤ እንዲደረግ የተላለፈው ውሳኔም ተቀባይነት የለውም ብሏል። ስለሆነም ቦርዱ የፓርቲው ብሔራዊ ምክር ቤት በነሐሴ 15 2014 ዓ.ም ተሰብስቦ አሳልፏቸዋል የተባሉትን ውሳኔዎች ያልተቀበላቸው መሆኑን እየገለጸ ፓርቲው በመስከረም 29 2015 ዓ.ም ለማድረግ ያቀደው ጠቅላላ ጉባኤም ተቀባይነት የሌለው በመሆኑ ታዛቢ እንደማይልክ የወሰነ መሆኑን አሳውቋል። አቶ ዮሐንስ ቧያሌው ለአንድ ወር ያክል ከነ ቤተሰቤ እየተሳደድኩ ነው አሉ። ከመንግስት ጋር ቁርሾ ውስጥ እንደገቡ የሚነገርላቸውና በራሳቸውም አንደበት ይህንኑ የሚገልጹት አቶ ዮሐንስ ቧያሌው በዚያ የአሸባሪው ኃይል ሂሳብ ማወራረጃ፣ በዚህ የኦነግ ቀስት መለማመጃ ለሆናችሁ ወገኖቼ በሙሉ መጽናናትን እመኛለሁ ብለዋል። ስንት አዲስ ዓመት፣ ስንት መስቀል፣ ስንት መውሊድ በሞት ውስጥ እንደምታሳልፉ አላውቅም ሲሉ ለፈለገ ግዮን ሚዲያ የተናገሩት አቶ ዮሐንስ በዚያ አሸባሪው ኃይል ሂሳብ ማወራረጃ፣ በዚህ የኦነግ ሸኔ ቀስት መለማመጃ ለሆናችሁ ወገኖቼ በሙሉ መጽናናትን ተመኝቼላችኋለሁ ብለዋል። አቶ ዮሐንስ እኔና ቤተሰቤም ልክ እንደ ማንኛውም የአማራ ሕዝብ በጨለማ እያሳለፍን እንገኛለን ያሉ ሲሆን ቤቴን አሽገው በፖሊስ ያስጠብቁታል ብለዋል። አክለውም ከአንድ ወር በላይ ለጋ ልጆቼ ያለ ልብስ መቀየሪያ ይንከራተታሉ። ልክ የአማራ ሕዝብ በአሸባሪው ተወሮ ሳለ እነሱ ፋኖን እንደሚያሳድዱት ሁሉ፣ ልክ የወለጋን የአማራ ሞት ለመሸፈን እንደሚያሯሩጡት ሁሉ እኔና ቤተሰቤም የወጣነው ከአማራ ክልል በመሆናችን እንሳደዳለን ሲሉ ገልጸዋል።
አሜሪካ ሱዳን ለሩሲያ የጦር ሰፈር ብትፈቅድ መዘዙ ከባድ ይሆናል ስትል ማስጠንቀቋ ተሰማ። በሱዳን የአሜሪካ አምባሳደር ጆን ጎድፍሬ የሰሜን ምስራቅ አፍሪካዊቱ ሀገር ሱዳን በቀይ ባህር ዳርቻ ለሩሲያ የጦር ሰፈር ብትፈቅድ መዘዙ ከባድ ይሆናል ሲሉ አስጠንቅቀዋል። አምባሳደር ጆን ጎድፍሬ ከታያር ጋዜጣ ጋር ባደረጉት ቃለ ምልልስ ሩሲያ በቀይ ባህር ላይ የጦር ሰፈር ለመመስረት እንደ ፈረንጆቹ በ2017 ከስልጣን ከተወገዱት ፕሬዝዳንት ኦማር አልበሽር ጋር የተፈራረመችውን ስምምነት ተግባራዊ ለማድረግ እየጣረች ነው የሚሉ አንዳንድ ሪፖርቶች አሉ ብለዋል። ሁሉም ሀገሮች ከየትኞቹ ሀገሮች ጋር አጋር እንደሚሆኑ የመወሰን ሉዓላዊ መብት ቢኖራቸውም አንዳንድ ምርጫዎች መዘዞች ሊያስከትሉ ይችላሉ ብለዋል አምባሳደሩ። አምባሳደሩ ይህ የሚሆን ከሆነ ሱዳንን ከዓለም አቀፉ ማህበረሰብ የሚነጥልና የሀገሪቱን ጥቅም የሚጎዳ ይሆናል ሲሉም አስጠንቅቀዋል። አሜሪካ ጥሩ አጋር ልትሆን የምትችል ቢሆንም ይህ የሚሆነው አዲስ በሲቪል የሚመራ መንግስትና የሽግግር ማዕቀፍ በመፍጠር ሀገሪቱን ወደ ዴሞክራሲ ጎዳና እንድትመለስ ማድረግ ሲቻል መሆኑን አምባሳደሩ መናገራቸውን የቱርኩ አናዶሉ የዜና ወኪል ዘግቧል። እንደ ፈረንጆቹ በ2019 በወታደራዊ መፈንቅለ መንግስት ከስልጣን የተወገዱት ፕሬዝዳንት ኦማር አልበሽር በህዳር 2017 ሞስኮን በጎበኙበት ወቅት ሁለቱ ሀገራት በወታደራዊ ስልጠና፣ በተሞክሮ መጋራትና የጦር መርከቦች ወደ ሁለቱ ሀገራት ወደቦች እንዲገቡ የሚያስችሉ የትብብር ስምምነቶችን መፈራረማቸው ይታወሳል። እንደ ሩሲያ ቱዴይ ዘገባ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሱዳን የኒውክሌር ኃይል የሚንቀሳቀሱ መርከቦችን ማስተናገድ የሚችል የሩሲያ የባህር ኃይል ጦር ሰፈር ለማቋቋም የሚያስችል ውሳኔ በህዳር 16 ቀን 2020 አጽድቀው ነበር። ያም ሆኖ የሱዳን ጦር ኃይል አዛዥ ሌተናል ጀነራል መሐመድ ኡስማን አልሁሴን ከ3 ቀናት በኋላ በሰጡት መግለጫ በቀይ ባህር የባህር ኃይል ጦር ሰፈር ለማቋቋም ከሩሲያ ጋር ሙሉ ስምምነት ባይኖርም ወታደራዊ ትብብራችን እንዲራዘም ተደርጓል ማለታቸው አይዘነጋም። እንደ ፈረንጆቹ ታህሳስ 9 ቀን 2020 የሩሲያ ሚዲያ ይዞት የወጣው ዘገባ በሩሲያና በሱዳን መካከል በቀይ ባህር ላይ ለሩሲያ የባህር ኃይል አቅርቦትና ጥገና ጣቢያ ለማቋቋም የተደረሰውን ስምምነት የአካባቢውን ሰላም እና ደህንነት ለመደገፍ ያለመ ነው ማለቱ የሚታወስ ነው። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። ሰላም።